የሀሳብ ልዩነቶችን ፈቶ አብሮነትን ማጠናከር እንዲቻል ብሎም የኢትዮጵያን ሰላምና ልማት የሚያስቀጥሉ ሀሳቦችን ለማዋጣት ሀገራዊ ምክክር የሁሉም እጅ ላይ ያለ እድል ነው። የፊታችን ታህሳስ 7 ክልላዊ አጀንዳ የማሰባሰብ የምክክር ምዕራፍ በኦሮሚያ ክልል አዳማ ከተማ መካሄድ ይጀምራል። ልዩነቶችን በመፍታት አገራዊ መግባባት ላይ ለመድረስ የክልሉን ብሎም የአገሪቱን ሰላም አስጠብቆ ለማጽናት ምክክሩ መልካም አጋጣሚ ነው ያሉት የአዳማ ከተማ ነዋሪዎች በምክክሩ ያላቸውን ተስፋ ነግረውናል።
ጥያቄ የሚፈጥሩበት ነገሮች አንድ ላይ በማምጣትና የተሻለ ሀገር ከመገንባት አንጻር ምክክር ኮሚሽኑ እነኛን አንድ ከማምጣት አንጻር ትልቅ ነገር ይጠበቅበታል ብዬ አስባለሁ እና ተስፋ ማድረገውም አንዱ እሱ ነው እና ሁላችንም የሚናፍቀን አንድ ነገር አለ። ኢትዮጵያዊነት ሲባል ከሁሉም በላይ ነው እና ከዘርም፣ ከሃይማኖትም፣ ከፖለቲካም ከእያንዳንዱ በላይ ነው እና ያንን ወደፊት አስጠብቆ ለመሄድ ትልቅ ተስፋ አለው ብዬ አስባለሁ።
ብዙ አለመግባባቶች ይኖራሉ። በብዙ ምክንያት፣ በተለያዩ ምክንያቶች ግጭቶች፣ ሰላም አለመሆን፣ አለመግባባት ምናምን ይፈጠራል እና ያንን ለመፍታት ሲጀመር መመካከር፣ መወያየት፣ በአንድ ሀሳብ ሆኖ ሁሉንም ችግሮችን ለመፍታት መሞከሩ በራሱ ያስደስታል እና ያው ትልቅ ነገር እንጠብቃለን።
በሳል ሀሳብ እንዲያመነጩና በአሸናፊ ሀሳብ እንዲግባቡ ስለሚያደርግ በጣም ልንግባባባቸው የምንችላቸው ነገሮች ወደ አጀንዳ ስለሚቀርቡ በጣም ጥሩ ስራ ነውና መካከር ያዋጠናል ባይ ነኝ።
ነዋሪዎቹ አገራዊ የምክክር ኮሚሽኑ እያካሄደ ያለው ሂደት አበረታች ነው ያሉ ሲሆን ምክክሩ ግጭት የሌለባት ሰላማዊ ሀገርን ለቀጣዩ ትውልድ ለማስረከብ ይረዳናልም ብለዋል።
የህብረተሰቡን ችግር የሚያውቅ አካል አለ፣ የሆነ የሆነ አካል እነዛ ተወክለው የተለያዩ ሀሳቦችን አንስተው ያው ህብረተሰቡ ጥያቄ ይሄ ነው የሚሉትን ጥያቄዎች አንስተው ያው ሰላም ነው የምንፈልገው፣ ሁሉም ሰው ሰላም ነው የሚፈልገው እና ወደ ሰላም ብንመጣ፣ ሰላም ቢኖር፣ ሀገራችን ሰላም እንድትሆን መመካከር ደግሞ ዋነኛው ምክንያት ስለሆነ ሰላም ነው የምመኘው፣ የምጠብቀውም እሱ ነው።
ልጆቻችን የሚማሩት ሰላም ሲኖር ነው። እኛ ወጥተን የምንገባው ሰላም ሲኖር ነው እና በዚህ ምክንያት እኔ ሰላምን ነው የምመኘው። ሰላም ካለ ሁሉም ነገር አለ። ያለ ሰላም ምንም ዋጋ የለውም እና አገራዊ ምክክሩ በተሳካ መልኩ መልክ አግኝቶ ወይም ደግሞ የመጨረሻ እንትን እልባት ላይ ደርሶ ሰላም በሀገራችን ቢሰፍን እመኛለሁ።
በህዝብ የተመረጡት የየዘርፉ ተወካዮች ከተወከሉበት ማህበረሰብ ያመጡትን አጀንዳዎች በነጻነት ለሀገራዊ ምክክሩ እንዲያቀርቡና ውይይት እንዲደረግበትም ጠይቀዋል።
የተወከሉ ሰዎች ምንድን ነው እዚህ ያደረሰን፣ ላለመግባባት መንስኤ የሆኑ ምንድን ናቸው የሚለውን finding ማዘጋጀት አለባቸው ብዬ አስባለሁ እና እነዛ finding ኦች ላይ ጥሩ ውይይት ተደርጎ ከእያንዳንዱ ከተወከሉበት አካባቢ ጥሩ ነገር ይዘው መጥተው ለተሻለ ነገር ይደርሳል ብዬ አስባለሁ።
ማህበረሰብ ውስጥ የነበሩትን ሀሳቦችና ማህበረሰቡ የሚፈልገውን አጀንዳ በአጀንዳነት በምክክር እንዲያቀርቡና ያን ሀሳብ ተመካክሮበት ለውሳኔ እንዲያቀርቡ እመኛለሁ።
ዋና ዓላማው ለኢትዮጵያ ሕዝብ አልፎም ለአፍሪካ ሰላም የሚያመጣ ነው ብዬ ነው የምገምተው በእኔ በኩል። ስለዚህ የሀገራዊ ምክክሩ በተቻለ መልኩ የተሰባሰቡት የአማካሪ አባገዳዎች፣ ሌሎችም ሌሎችም ጥሩ መንፈስ ኖሯቸው እግዚአብሔርም ተጨምሮ ረድቷቸው የተሳካና መልካም ነገር ላይ ቢደርሱ ምኞቴ ነው።